السلام عليكم ورحمة الله وبركاته. يا ربي لك الحمد كما ينبغي لجلال وجهك وعظيم سلطانك. أبوء لك بنعمتك علي وأبوء بذنبي فاغفر لي فإنه لا يغفر الذنوب إلا أنت. አላሁ ስብሓነሁ ወተዓላ ለዚህ አይነት ደስታ ስላበቃን ከልባችን እናመሰግነዋለን። የእኛ ምስጋና የእሱን የጸጋ ጥግ መድረስ ባይችልም አላህ ከኛ የጠየቀውን የፈለገውን ምስጋናውን ስለሆነ እናመሰግነዋለን። በመቀጠል ምናልባት 6 ዓመት አልፎታል የኛ ጥያቄ ከተነሳ። በዚህ ሁሉ ጊዜ በህዝቡ ሙሉ ለሙሉ ደስተኞች ነበርን። የእኛ ምናልባት ወጥተን ስለታየን ሊሆን ይችላል። ነገር ግን አላህ ብቻ የወደደላችሁ የልባችሁን ስሜትና ምኞት አይቶ አላህ ብዙ ኸይር ያዘጋጀላችሁ ብዙ ሰዎች እንዳላችሁ በጣም እርግጠኞች ነን። ለዚህ ጉዳይ ከኛ በላይ የከፈሉ በእኛ በላይ መስዋዕትነትን መልካም ነገር ያበረከቱ ብዙ ናቸው። በአጠቃላይ የሁሉም ማህበረሰብ ደግሞ አስተዋጽኦ ለእኛ ትልቅ ግብዓት ነበረ፣ ጉልበት ነበር። አሁንም ባለንበት ሁኔታ እንድንረዳው የምፈልጋቸው ጥቂት ነጥቦች አሉ። እነሱን በማንሳት አቆማለሁ። በመጀመሪያ አንድ ማህበረሰብ ሲዘቅጥ ምንድነው ዝቅጠቱን የሚያስከትለው? አሊያም ደግሞ አንድ ማህበረሰብ ወደ ከፍታ ሲወጣ ከፍታውን እውን የሚያደርገው ነገር ምንድነው የሚለውን ይህን ነጥብ ላነሳላችሁ እወዳለሁ። አንድ ማህበረሰብ መጀመሪያ መሰረት ሊኖረው ይገባል። ይህም ማለት ሰብር የሚባለው ስነ ምግባር ማለት ነው። አንዳንዴ ስለ ሰብር ያለን ትርጉም ብዥታ አለበት። በችግር ውስጥ መቆየት ሰብር ነው። በመጥፎ ነገር ውስጥ መቆየት ሰብር አይደለም። ሰብር ማለት ችግርን ለመቅረፍ በምናደርገው እንቅስቃሴ ውስጥ የሚገጥመንን ነገር በጽናት መያዝ ማለት ነው። በመቀጠልም ሰብር ማለት የተጀመረን ነገር ዳር ማድረስ ማለት ነው። ስለዚህ ይህ ሰብር የሚባለውን ስነ ምግባር በማህበረሰባችንም በራሳችንም ውስጥ እንዲሰርጽ ማድረግ ያስፈልጋል። የተስተካከለ አስተሳሰብ በሌለበት፣ የጸዳ ልብ በሌለበት፣ መልካም ስነ ምግባር በሌለበት ሀገር መገንባት አይቻልም። የሀገር ግንባታው ላይ የማህበረሰብ ከፍታ ላይ ከዚሁ ጋር ተያይዞ መነሳት አለበት ብዬ ማምነው ከተሐዲ ጋር የሚያያዘው ሀሳብ ነው። ሰዎች የሚያድጉት የሚገጥማቸውን ተሐዲ ወይም challenge፣ ችግር ወይም ደግሞ መጠቀም ባልፈልገውም ተግዳሮት፣ እነዚህ ለመፍታት በሚያደርገው ጥረት የተሳካ መፍትሄ ማፍለቅ ከቻለ ወደሚቀጥለው ከፍታ ያድጋል። የሚገጥመውን ችግር መፍታት ካቃተው ግን መቆም ይባላል፣ ወደ ዝቅተኛው ደረጃ ይወርዳል። እያንዳንዱ ህዝብ ደግሞ የሚያልፍበት የተለያየ እርከን አለ። ስለ ለውጥ እርከን በትክክል ከተረዳን ምን ማድረግ እንዳለብን አብረን ማሰብ እንችላለን። ሰዎች አንዱን እርከን ሲጨርሱ ምናልባት መጨረሳቸውን ላያውቁ ይችላሉ። በአንድ እርከን ውስጥ የሚገጥሙን ችግሮች ተመሳሳይ ስለሆኑ በተመሳሳይ አስተሳሰብ መፍታት ይቻላል። ለምሳሌ የእኛ እንቅስቃሴ ከተጀመረበት ጀምሮ እስከ ተወሰኑ ሂደቶች በአንድ ፓኬጅ ውስጥ በተመሳሳይ እርከን ውስጥ ያሉ ችግሮች ነበሩ። ይህ ግን በአጠቃላይ ተፈጽሞ ወደ ሁለተኛው እርከን ተሸጋግረናል። ይህንን እርከን ግን በትክክል ስላልተገነዘብነው የግርታ እርከን የሚባል ውስጥ ገብተናል። በእኔ ምልከታ ይሄ ግርታ እርከን ማንኛውም አካል የሚያጋጥመው ነው። ይህን በዚህ ዘመን አዲስ አስተሳሰብ ወደ ሁለተኛው እርከን ሲሸጋገር አንድ የለውጥ ሂደት አዲስ አስተሳሰብና አዲስ አመራር ይፈልጋል። ይህንንም ደግሞ የመተንተን የአመራሮች ግዴታ። እኔ ጥያቄያችን እነሱ ባይመልሱትም ተመልሷል ብዬ አምናለሁ። ጥያቄያችን ምንድን ነበረ?
ምን ሊደረግብን ነበር የሚለውን ካወቅን ጥያቄያችንን መመለሱ እኛም ደግሞ በአላህ ተውፊቅ የዚህ ስኬት ባለቤት መሆናችንን እንረዳለን። ይህን ስኬት መጀመሪያ አጽድቀን ነው ወደሚቀጥለው ነገር መሄድ ያለብን። ጥያቄያችን ከምን መረዳት ይነሳል? ምን ሊደረግ ነበር ከሚለው ነው። ሙስሊሙ ላይ መወሰድ የተፈለገው እርምጃ ተግባራዊ ለማድረግ ሶስት ነገሮች ያስፈልጉ ነበር። አንደኛው አስተሳሰብ ወይም መዝሀብ ያስፈልግ ነበር። ለምን መምታት የተፈለገው አስተሳሰብና እምነት ስለሆነ counter የሆነ እምነት ያስፈልግ ነበር። ስለዚህም ያንን ፈጠሩት ማለት ነው። ያም አህባሽ ኢስላም መምታት ለሚፈለገው አስተሳሰብ መምቻ መሳሪያ ነው። ሁለተኛ ደግሞ ይህ አስተሳሰብ ወደ መሬት መውረድ እንዲችል ተቋም ያስፈልገው ነበር። ለዚህም ተቋም መስጂድንም መጅሊስንም ለዚህ አስተሳሰብ ማስፈጸሚያ እንዲሆን ተደረገ ማለት ነው። ይህንን ነገር አድርገው ሲነሱ እኛ ይዘናቸው የተነሳናቸው ሀሳቦች እነዚህ ማስፈጸሚያ መንገድ ናቸው። ዓላማ ከጀርባ ያለ የተደበቀ ዓላማ ነው። እኛ መቃወም የጀመርነው እነዚህ ሶስቱን ነገሮች መመከት ነው። ምን ለማድረግ ነው? ኢስላምን ለመምታት የተቀረጸውን ፕሮግራም ለማኮላሸትና ለማስቆም። በዚህ ሂደት ውስጥ ምን እንዲፈጠር ይፈልጋሉ? የተሸነፈ ስነ ልቦና ያለው ማህበረሰብና ያሻውን ሲጫንበት ዝም የሚል ማህበረሰብ፣ በዛው ልክ ደግሞ ኢስላምን ሊመታ የሚችል ሌላ ቡድን የማበልጸግ የማጎልበት ኃይልና ጉልበት የመስጠት ጉዳይ ነው። ይህ ማድረግ እንዳይቻል ይህ እንቅስቃሴ አድርጓል። ይህም ማለት እንቅስቃሴው ሰክሰስፉል ሆኗል። አሁን ባለንበት ተጨባጭ ከምንም በላይ በመካከል ያሉ ጥቃቅን የሆኑ ባለመቀራረባችን የሚሰሙን ስሜቶች ሁሉ ወላሂ ጠላት ሸይጣንና ሻህዋ የፈጠራቸው ናቸው። በሁሉም በሙስሊሙ መካከል በሌላው ማህበረሰብ መካከል ብዙ መጽዳትና መነጋገር የሚያስፈልግ ወደ ፍትህ እንድንመጣ ብዙ መነጋገር የሚያስፈልጉ ነገሮች አሉ። ያም እውን ይሆናል ኢንሻአላህ። በእኛ በሙስሊሞች መካከል ያሉ ብዥታዎች ጓዳ ውስጥ የተፈጠሩ ነው። ስለዚህ ወደ እውቀት፣ ወደ ማሰብ፣ ወደ መወያየት፣ ወደ ፍቅር ስንመጣ ሁላችንም ለአላህና ለዲኑ ብለን እንደሆነ መረዳት እንችላለን። ቀጣዩ ሂደት ይህንን በፍቅር የተሳሰረ ልብ ስለሚፈልግ ሁላችንም ለዚህ ዝግጁ መሆን አለብን። እኛም ቀድመውን ከወጡትም ምናልባት ወንድሞቻችን የቀሩ አሉ። ለእነሱም ከልባችሁ ዱዓ ልታደርጉ ይገባል። በተግባርም ደግሞ ወንድሞቻችንን ዳግም ወደ ጉያችን ለመመለስ መደረግ ያለበትን ሁሉ ልናደርግ ይገባል። እዚህ ያለን ወንድሞች ፍቅራችንን፣ አንድነታችንን ጠብቀን የእናንተንም ኃላፊነት ማስረከብም ከሆነ መረከብም ከሆነ እናንተ ጋር መቀላቀልም ይሆነ እናንተ እኛ ጋር መቀላቀል የሚሆነው ሆኖ ኡማውን ወደሚቀጥለው እርከን ለማሸጋገር ሁሉም ሰው እንቅልፍ አጥቶ ሊያስብ ይገባል።